ከኢየሱስ ምጽአት፣ ከዓለም ሙስሊሞችና ከኢትዮጵያ ጋር የተገናኘው የእስራኤል ቀዩ ጊደር። ብዙ እስራኤላውያን እስካሁን ድረስም በብሉይ ኪዳኑ በሙሴ ሕግ መሰረት ነው እግዚአብሔርን እያመለኩት ያለው። ከጥቂት አይሁዶች በስተቀር መጥቶ ስለ ኃጢአታችን ሞቶ በሦስተኛው ቀን ተነስቶ በሄደውና በአባቱ ቀኝ በተቀመጠው ኢየሱስ ክርስቶስ አሁንም ድረስ አያምኑበትም። አሁንም ነቢዩ ኢሳይያስ እንዳለው ድንግል ትጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች የሚለው ቃል ገና ወደፊት ሌላ ኢየሱስ ሲወለድ ነው የሚፈጸመው ብለው ነው እየተጠባበቁ ያሉት። ለዚህም ነው ኢየሱስ ክርስቶስ ይህን አስመልክቶ በዮሐንስ ወንጌል ምዕራፍ 5 ቁጥር 43 ላይ ሲናገር እኔ በአባቴ ስም መጥቻለሁ፣ አልተቀበላችሁኝም። ሌላው በራሱ ስም ቢመጣ እርሱን ትቀበሉታላችሁ ያለው። ሌላው በራሱ ስም ቢመጣ ትቀበሉታላችሁ ያለው ሐሰተኛው ክርስቶስን ነው። ሐዋርያው ጳውሎስ የኢሳይያስን ትንቢት ጠቅሶ በሮሜ ምዕራፍ 9 ላይ የእስራኤል ልጆች ቁጥር ምንም እንኳን እንደ ባህር አሸዋ ቢሆንም ቅሬታው ይድናል፣ እንደዚሁም በአሁኑ ዘመን ደግሞ በጸጋ የተመረጡ ቅሬታዎች አሉ ብሎ ካላቸው ከጥቂት አይሁዶች በስተቀረ መጥቶ የሄደውን ኢየሱስ ብዙ እስራኤላውያን አያምኑበትም። አሁንም አብዛኛው የእስራኤል ሕዝብ እግዚአብሔርን እያመለኩት ያለው በብሉይ ኪዳኑ በሙሴ ሕግ መሰረት ነው። ምንም እንኳን እስራኤላውያን አሁን ላይ በብሉይ ኪዳን በሙሴ ሕግ መሰረትም እግዚአብሔርን እያመለኩ ቢሆንም አምልኳቸው ግን ያለ ቤተ መቅደሱ መኖር ሙሉ አልሆን ብሎ ተቸግረዋል። ሙሉ ለመሆን ቤተ መቅደሱ፣ በቤተ መቅደስ ውስጥ መኖር የሚገባው ዕቃዎችና ቤተ መቅደስ ውስጥ ለሚደረጉ የአምልኮ ስርዓት የሚያስፈልጉ ነገሮች ሁሉ መገኘት ግድ ይላቸዋል። በዋናነት ግን ራሱ ያ ቤተ መቅደስ አሁን ላይ የለም። በመጀመሪያ እግዚአብሔር ለሙሴ ተንቀሳቃሽ ቤተ መቅደስ ከድንኳን ስሩልኝ ብሎ በተናገረው ጊዜ ሙሴ ከእስራኤል ሕዝብ ጋር ተባብሮ የሚነቀልና የሚተከል የድንኳን ቤተ መቅደስ ሰራ። ይህንን ተንቀሳቃሽ ቤተ መቅደስ እስራኤላውያን በምድረ በዳ ጉዞ ወቅት በሚያርፉበት ቦታ ሁሉ እየተከሉ እግዚአብሔርን ሲያመልኩበት ቆይተዋል። በዚህ ተንቀሳቃሽ የድንኳን ቤተ መቅደስ ማርና ወተት ወደምታፈሰው ምድር ወደ እስራኤል ገብተው ተደላድለው እየኖሩ እስካሉበት እስከ ንጉሥ ዳዊት ድረስም ተጠቅመውበታል። በኋላ ግን ይህ ቤተ መቅደስ በጥሩ ሁኔታ እንዲገነባ ንጉሥ ዳዊት አንድ ቀን በዙፋኑ ተቀምጦ እኔ ከዝግባ በተሰራ ቤት ተቀምጫለሁ፣ የእግዚአብሔር ታቦት ግን በመጋረጃ ውስጥ ተቀምጧል ብሎ የእግዚአብሔርን ቤት አሻሽሎ ለመገንባት አስቦ በተነሳ ጊዜ እግዚአብሔር ነቢዩ ናታንን ልኮ አንተ የደም ሰው ስለሆንክ ቤተ መቅደሴን አትሰራም፣ ከወገብ የሚወጣው ልጅ ግን ቤተ መቅደሱን ይሰራል አለው። በትንቢቱም መሰረትም ሰለሞን ከተወለደ በኋላ ቤተ መቅደሱም እግዚአብሔር ለዳዊት በሰጠው ንድፍ መሰረት በልጁ በንጉሥ ሰለሞን ተሰራ። ያ ቤተ መቅደስ የሰለሞን ቤተ መቅደስ እየተባለ የተጠራው ቤተ መቅደስ ነው። ይሁን እንጂ ያ ቤተ መቅደስ የባቢሎን ንጉሥ በእስራኤል ላይ የጦርነት ወረራ በማድረጉ ምክንያት ከክርስቶስ ልደት በፊት በ500 ዓመት አካባቢ ቤተ መቅደሱ የት እንዳለ ሳይታወቅ ጠፍቷል። በውስጡም የነበሩት የማምለኪያ ዕቃዎች ተዘርፈዋል። እንዲሁም እግዚአብሔር ለሙሴ ሰርቶ የሰጠው ጽላትና ታቦቱ አሁን ላይ የት እንዳሉ አይታወቅም። ምንም እንኳን ቤተ መቅደሱ በዚህ ሁኔታ ቢፈርስም እግዚአብሔር ለነቢዩ ሕዝቅኤል በሕዝቅኤል ምዕራፍ 40 ቁጥር 2 ላይ ቤተ መቅደሱ ተመልሶ እንደሚሰራ ትንቢት እንደተናገረ እስራኤላውያን ይህንን ክፍል ጠቅሰው ይናገራሉ። ከዚህ በተጨማሪ ነቢዩ ዳንኤል በምዕራፍ 11 ቁጥር 31 ላይ ከእርሱም ጋር ሰራዊቶቹ ይቆማሉ፣ መቅደሱንም ግንቡንም ያረክሳሉ፣ የዘወትሩንም መስዋዕት ያስቀራሉ፣ የጥፋትንም እርኩሰት ያቆማሉ ያለው ቃል በፈረሰው ቤተ መቅደስ ምትክ ሌላ ቤተ መቅደስ እንደሚኖር ተጨማሪ ማስረጃ አድርገው ያቀርባሉ። በዚህም ትንቢት መሰረት ተተኪውን ቤተ መቅደስ ለመስራት ተዘጋጅተዋል። ይህንን ቤተ መቅደስ ሶስተኛው ቤተ መቅደስ ብለው ይጠሩታል። አሁን ላይ በአይሁድ ኦርቶዶክስ አማኞች ዘንድ ቤተ መቅደሱን ለመስራት ዝግጅት ላይ እንደሆኑ የሃይማኖቱ መሪዎች በስፋት ሲናገሩ ይደመጣል። ይሁን እንጂ ቤተ መቅደሱ ይሰራበታል የተባለ ቦታ የፍልስጤማውያን የእስልምና እምነት ተከታዮች መስጊድ ያለበት በመሆኑና በእነርሱም ግዛት ስር በመሆኑ ነገሩን ቀላል አላደረገውም። ይህ መስጊድ አልአቅሳ መስጊድ ብለው የሚጠሩት መስጊድ ነው። ይህ መስጊድ ለዓለም ሙስሊሞች ከመካና ከመዲና ቀጥሎ ሶስተኛው እጅግ ቅዱስ ቦታ ተደርጎ ነው የሚወሰደው። የመካ ካባ የጸሎት ስፍራ ከመሆኑ በፊት የዓለም ሙስሊሞች ይህ መስጊድ ወዳለበት አቅጣጫ ነበረ ፊታቸውን አዙረው ይጸልዩ የነበረው። ነቢዩ መሐመድም በምሽት ጉዞ ወቅትም ከዚህ ቦታ እንደወጣ ነው በብዙ ሙስሊሞች የሚታመነው። ነገሩን ውስብስብ የሚያደርገው ደግሞ መስጊዱ ያለበት ቦታ የጥንቷ የእስራኤል ከተማ ኢየሩሳሌም በተባለው ስፍራ መሆኑ ነው።
እርሱ ብቻ አይደለም፣ የቀድሞው የጠፋው የሰለሞን ቤተ መቅደስ እዚሁ አካባቢ ነበር መባሉ ነው። ይህ ስፍራ ነቢዩ መሐመድ ለጸሎት ተመርቶ የሄደበት ብቻም ሳይሆን ከእርሱ ቀድመው የነበሩ አብርሃም፣ ሙሴና ኢየሱስ እንዲሁም ለጸሎት የተመሩበት ቦታ እንደነበረ ስለ ቦታው ይታመናል። ይህም ሐሳብ ደግሞ ሌላው ለታሪካዊ መጨቃጨቅ ምክንያት ሆኖ የሚነሳ ነው። አይሁዶች አሁን ሊገነቡት ያለው ሶስተኛውን ቤተ መቅደስ የሚገነባው እዚያው መስጊዱ ያለበት አካባቢ ነው። አይሁዶች ቤተ መቅደሱን ለመስራት አካባቢው ላይ ያለው ይህ መስጊድ መፍረስ አለበት፣ ምክንያቱም መስጊዱ የተገነባው በጥንቷ ኢየሩሳሌም ከተማ በሆኑና ሶስተኛው ቤተ መቅደስ የሚገነባበት ትክክለኛው ስፍራ እዚያ ነው ይላሉ። በዚህ ምክንያት አይሁዶች መስጊዱን አፍርሰን ቤተ መቅደስ እንሰራበታለን እያሉ ይገኛል። ይህ ነው የእስራኤል ፍልስጤም ጦርነት አንዱ ምክንያት ሆኖ ለዘመናት ሲያዋጋቸው የቆየው ሚስጥራዊ ምክንያት። ለዚህ ነው ይህንን ጉዳይ የተገነዘቡ ከዳር እስከ ዳር ያሉ የዓለም ክርስቲያኖችንና ሙስሊሞችን ትኩረት ይዞ አንዱ አንዱን ደግፎ በሐሳብ እያዋጋ ያለው። ከዚህም አልፎ ይህ ጉዳይ አንዳንድ የሙስሊም ሀገሮችን ከፍልስጤም ጀርባ እንዲሰለፉና እንዲደግፏት አድርጓቸዋል። እንዲሁም እንደ አሜሪካ ያሉ ሀገሮች ከእስራኤል በስተጀርባ እንዲሰለፉ አድርጓል። ምንም እንኳን ቦታው በፍልስጤም ግዛት ቢሆንም ትንቢቱ የእግዚአብሔር ትንቢት ስለሆነ እንዲሁም የቤተ መቅደሱ መገንባት ከኢየሱስ ምጽአት ምልክት ጋር የተያያዘ ስለሆነ እስራኤል ከፍልስጤም ጋር በምታደርገው ሰላማዊ ስምምነት ወይም በፖለቲካ ሂደት ቢሆንም ትንቢቱ መፈጸሙ ግድ ስለሆነ ሶስተኛው ቤተ መቅደስ መሰራቱ የማይቀር ነው። አንዳንድ ምርምሮችም የቀድሞው የጠፋው የሰለሞን ቤተ መቅደስ እዚሁ መስጊዱ አለ የተባለበት ቦታ አካባቢ ከመሬት ስር ተቀብሮ ነው ያለው፣ በቁፈራ ይገለጣል ሲሉ፣ አንዳንዶች የለም ጠፍቷል ብለው አዲስ እንደሚገነባ ይናገራሉ። በዚህም ይሁን በዚያ የቤተ መቅደሱን ተገንብቶ መቆምን አይሁዶችም የቤተ መቅደሱን መገንባት ከኢየሱስ ምጽአት ጉዳይ ጋር አያይዘው የሚያዩ ክርስቲያኖችም መገንባቱን በታላቅ አተኩሮ እየተጠባበቁት ይገኛል። በቅርብ ግን የቤተ መቅደሱን መገንባት እውን ሊሆን እንዳለ የሚያመለክት እንዲሁም የኢየሱስ ምጽአት ከመቼውም ጊዜ በላይ መቅረቡን የሚያመለክት አንድ አስገራሚ ነገር በፈረንጆቹ በ2022 ዓ.ም ተከስቷል። ይህም የቀይዋ ጊደር መገኘት ነው። የዚች ቀይ ጊደር መገኘት ከኢየሱስ ምጽአት፣ ከአይሁዶች ቤተ መቅደስ ግንባታ ጋራ እንዲሁም ከሙስሊም እምነት እና ከኢትዮጵያ ጋራ ያገናኘው ምክንያት ምንድን ነው የሚል ጥያቄ ሊፈጠርባችሁ ይችላል። ነገሩ እንዲህ ነው። ትንቢቱ ተፈጽሞ አይሁዶች ተሳክቶላቸው ሶስተኛውን ቤተ መቅደስ ገንብተው ቢጨርሱ እንኳን ሊያደርጉት የሚገባ አንድ አስፈላጊ ነገር አለ። እርሱም ቤተ መቅደሱ ከተጨረሰ በኋላ በቤተ መቅደሱ ከሚካሄዱ የሰዎችን ኃጢአትና የመርከስ ሁኔታ መንጻት ከሚደረግባቸው የማንጻት ስርዓቶች መካከል አንዱ በቀይ ጊደር ደምና በስጋዋ መቃጠል አመድ የሚደረግ የማንጻት ስርዓት ነው። ቤተ መቅደሱ በተሟላ መልኩ ተገንብቶ ቢሰራም ያለዛ የማንጻት ስርዓት ቤተ መቅደሱ ስራ መጀመር አይችልም። ስለዚህም ለዚህ የማንጻት ስርዓት ደግሞ እግዚአብሔር በዘኍልቍ ምዕራፍ 19 ከቁጥር 1 እስከ 9 ላይ ባዘዘው መሰረት ቀይ ቀንበር ያልተጫነባት ምንም አይነት እንከን የሌለባት ጊደር ለመስዋዕቱ መቅረብ አለባት ብሎ ባዘዘው መሰረት ቀይዋ ጊደር መገኘት የግድ ይኖርባታል። አሁንም በብሉይ ኪዳን የአምልኮ ስርዓት የሚያምኑ እስራኤላውያን ያቺን ቀይ ጊደር ለማግኘት በዓለም ዙሪያ ለዓመታት ሲያፈላልጉ ቆይተው ሕጋቸው ላይ እንደተጻፈው መስፈርቱን የምታሟላ ይቺን ቀይ ጊደር በ2022 ቴክሳስ ውስጥ አግኝተዋል። እነዚህ ጊደሮች አሁን ላይ ቁጥራቸው አምስት ደርሷል። በአሁን ሰዓት በእስራኤል ሴሎ በተባለ ቦታ ላይ በአንድ ሰው ጥበቃና እንክብካቤ ስር ይገኛሉ። ለብዙ መቶ ዓመታት ሲፈለጉ ቆይተው አሁን ላይ ግን መገኘታቸው የሶስተኛውን ቤተ መቅደስ መገንባትና ስርዓተ አምልኳቸውን ለመጀመር እንደቀረበ ትንቢቱ የመፈጸሙ ነገር እውን እንደሆነ እንዲያምኑ አድርጓቸዋል። እንዲሁም በዚህ ቤተ መቅደስ ውስጥ ኢየሱስ በማቴዎስ ወንጌል ለደቀ መዛሙርቱ ስለ ዳግም ምጽአቱና ስለ ዓለም መጨረሻ ምልክት ጠይቀውት ሲመልስላቸው በነበረበት ወቅት ከተናገራቸው ምልክቶች መካከል በማቴዎስ 24 ቁጥር 15 ላይ ያለው ቃል ይገኛል። እንግዲህ በነቢዩ በዳንኤል የተባለውን የጥፋት ርኩሰት በተቀደሰችው ስፍራ ቆሞ ስታዩ አንባቢው ያስተውለው ያለው ምልክት። ይህም የተቀደሰ ስፍራ የተባለው ሶስተኛው ዛሬ ላይ እስራኤል ላይ ባሉ የብሉይ ኪዳን አማኞችም ሊሰራ ያለው ቤተ መቅደስ ነው። በዚህ ቤተ መቅደስ የጥፋት ርኩሰት የተባለው ማለት ሐሰተኛው ክርስቶስ ወይም 666 የተባለው አውሬ ቆሞ ይታያል። ዘወትር በቤተ መቅደሱ የሚደረገውን የአምልኮ ስርዓት ያስቀራል።
1335 ቀን ማለትም ለ3 ዓመት ተኩል አካባቢ በመቅደስ ውስጥ ሆኖ እንዲህ ያደርጋል። ኢየሱስ ይህንን ነው የጥፋት ርኩሰት በተቀደሰው ስፍራ ቆሞ ስታዩ አንባቢ ያስተውለው። በዚያን ጊዜ በይሁዳ ያሉትም ወደ ተራሮች ይሽሹ፣ በሰገነትም ያሉ በቤት ያለው ሊወስድ አይውረድ፣ በእርሻም ያለ ልብሱን ይወስድ ዘንድ ወደ ኋላ ይመለስ ያለው። ይህ የጥፋት ርኩሰት የተባለው አውሬ ከፍተኛ የእስራኤላውያንን የማሳደድና የመጨፍጨፍ ሥራ ያደርጋልና ነው። ይህ የሚሆነው ግን ኢየሱስ ዳግም መጥቶ ቤተ ክርስቲያን ከተነጠቀች በኋላና 666 የተባለው አውሬ በምድር ላይ ለ7 ዓመት መግዛት በጀመረበት ጊዜ ነው። ግን የሦስተኛውን ቤተ መቅደስ ለመገንባት የአይሁዶች ዝግጅት ጫፍ መድረስ፣ ለሺህ ዓመታትም ሲፈለግ ጠፍቶ የነበረው የቀይዋ ጊደር መገኘት የኢየሱስ ምጽአት እጅግ እንደቀረበ አመልካች ሆኗል። ወደ ምድር መጥቶ እንደ እግዚአብሔር በግ የዓለምን ኃጢአት ተሸክሞ ሞቶ በሦስተኛው ቀን በተነሳው ባዳኛችን ኢየሱስ ክርስቶስ የማያምኑ፣ አሁንም በብሉይ ኪዳኑ አምልኮ ሥርዓት እግዚአብሔርን እናመልካለን የሚሉ አይሁዶች ሦስተኛውን ቤተ መቅደስ ለመስራት ቢቃረቡም፣ ለማንጻት ሥርዓት የምትታረደውን ቀይዋንም ጊደር ቢያገኙም፣ በቤተ መቅደስ ውስጥም መገኘት የሚገባውን ዋናውን የሙሴን ታቦት ካላገኙት ትንቢቱ ፍጹም አይሆንም። ትንቢቱ በሙላት እንዲፈጸም የታቦቱ መገኘት ግድ ይለዋል። የዚህ የታቦት ጉዳይ ደግሞ ከኢትዮጵያ ጋር የሚያገናኘው ሁኔታ ተፈጥሯል። ከክርስቶስ ልደት በፊት የሰለሞን ቤተ መቅደስ ፈርሶ በውስጡ የነበረው ታቦትም ከጠፋበት ጊዜ አንስቶ እስከ ዛሬ ድረስ ዓለም በሙሉ ብትታሰስም ታቦቱ ሊገኝ አልቻለም። በታቦቱ ፍለጋ ዙሪያ ጥናታቸውን ያደረጉት ተመራማሪዎችና ጸሐፊዎች ታቦቱ ይገኝበታል ብሎ የሚያምኑትን ሶስት መላምቶች አስቀምጠዋል። አንደኛው የኢትዮጵያ ኦርቶዶክስ ቤተ ክርስቲያን በአክሱም ጽዮን ቤተ ክርስቲያን በስውር ተደብቆ በታላቅ ጥበቃ ስር አለ የሚሉትን ሁኔታ በመጥቀስ ኢትዮጵያ ውስጥ ነው ታቦቱ ያለው የሚለውን ሐሳብ በመጀመሪያ ሲያስቀምጡ፣ ሁለተኛ እዚያው እስራኤል ውስጥ የሆነ ቦታ መሬት ውስጥ ተደብቆ ነው ያለው ሲሉ፣ በሶስተኛ መላምታቸው ደግሞ ከታሪክ ሂደት ጋር አያይዘው ግብፅ ውስጥም የሆነ ቦታ ተደብቆ እንዳለ ይናገራሉ። የቀዩ ጊደር ከሺህ ዓመታት ፍለጋ በኋላ መገኘት፣ አሁን ላይ ሶስተኛው ቤተ መቅደሱን ለመስራት የእስራኤል አይሁዶች ቆርጦ መነሳት እንደታየ ሁሉ፣ ኢትዮጵያ ውስጥ ይገኛል የተባለው የጠፋው የሙሴ ታቦት በተጨባጭ ሁኔታ መገኘቱ እንደሚሆን የማይቀር ነው። ምክንያቱም የምጽአቱ ትንቢት ሊፈጸም ግድብ ስለሆነ ነው። የሶስተኛው ቤተ መቅደስ መገንባትና ሁሉ ተሟልቶለት ስራ ለመጀመር መቃረቡን የሚያመለክት ይህንን ስራ ሰርተን ያቀረብንበት ምክንያት ለዳኑት አማኞች የኢየሱስ ምጽአት ምን ያህል እንደቀረበ ለማስገንዘብና ለማሳሰብ ነው። ቀርቧል ብለን ያለ ቅጥ ሳንናወጥ፣ ይዘገያል ብለንም ሳንዘናጋ፣ ኢየሱስ ዛሬ አሁን እንደሚመጣ እያሰብን ሁልጊዜ ተዘጋጅተን እንድንጠብቅ ለማስገንዘብ ነው። ምናልባት ይህንን እየሰማችሁ ያላችሁት ክርስቲያኖች ካልሆናችሁ፣ ለኃጢአታችሁ የሞተውን ኢየሱስን ያላመናችሁና ያልተቀበላችሁ ከሆናችሁ፣ ኢየሱስ ለኃጢአታችሁ ቤዛ ሆኖ እንደሞተ በሦስተኛውም ቀን እንደተነሳ አምናችሁ በልባችሁ ጌታን ኢየሱስን አድርጋችሁ እንድትቀበሉትና ሊመጣ ካለው ከ666 ዘመን መከራና ጥፋት አምልጣችሁ ከኢየሱስና ከእግዚአብሔር አብ ጋራ በሰማይ ለዘላለም እንድትሆኑ እየጋበዝናችሁ ለዛሬ ያቀረብንላችሁን እዚህ ላይ አበቃን። ኢየሱስ ክርስቶስ ይመጣል። የቻናላችን ቤተሰቦች ካልሆናችሁ subscribe የሚለውን button በመጫን የቻናላችን ቤተሰቦች እንድትሆኑ እንጋብዛችኋለን። ይህንንም ደግሞ ለሌሎች መስማት አለባቸው ብላችሁ ለምታምኑት ወዳጆቻችሁ share እንድታደርጉልን በተጨማሪ እንጋብዛችኋለን። እግዚአብሔር ይባርካችሁ። Like ማድረጋችሁን አትርሱ። ኢየሱስ ክርስቶስ በእርግጥ ይመጣል።